አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ ቤተሰብ like፣ share፣ subscribe በማድረግ አበረታቱኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮዬ የታላቁ ነቢይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን ይዤላችሁ መጥቻለሁ ማለት ነው። የነቢዩ የዘር ሐረጋቸው፣ አወላለዳቸው እና የልጅነት ዘመን። ሙሐመድ የዓብደላህ ልጅ፣ የአብዱል ሙጠሊብ ልጅ፣ የሐሺም ልጅ፣ የመናፍ ልጅ፣ የፈህር ወይም የቁረይሽ ልጅ፣ የማሊክ ልጅ፣ የነድር ልጅ፣ የኪናን ልጅ፣ የአድናን ልጅ፣ የአላህ ነቢይ እስማኤል ልጅ፣ የአላህ ወዳጅ የኢብራሂም ልጅ። አላህ ከጥሩ ጎሳ መረጣቸው። የመሀይምነት ዘመን ቆሻሻ ወደ ዘር ግንዳቸው አልገባም። ሙስሊም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ከእስማኤል ልጆችን ኪናናን፣ ከኪናና ልጆች ውስጥም ቁረይሽን፣ ከቁረይሽ ሐሽምን፣ ከበኒ ሐሽም በኩል ደግሞ እኔን መርጠዋል። ሙስሊም ዘግበውታል። አወላለዳቸው የተወለዱት የዝሆን ዓመት ወይም አመል ፊል በመባል በሚታወቀው ዘመን ነው። ይህ ዓመት አብርሃ ካዕባን ለማፍረስ የሞከረበት ዓመት ነበር። አላህም እጅግ በሚያስደንቅ ጥበብና ተአምር ሐሳቡን አምክኖታል። ይህም በቁርአን ታሪክ ተወስቷል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ዓመት በወርሃ ረቢዑል አወል 11ኛው ቀን በዕለተ ሰኞ እንደተወለዱ ዘገባዎች ያመላክታል። አስገራሚ ጅምርና ግልጽ በረከት። አባት አልባ ሆነው ተወለዱ። እናታቸው እርሳቸውን የ2 ወር እርጉዝ እያለች አባታቸው ሞቱ። አያታቸው አብዱል ሙጠሊብም የማሳደግ ኃላፊነቱን ወሰዱ። በያኔዎች አረቦች ባህል መሰረትም ከበኒ ሰዕድ ጎሳ የሆነችና ሐሊመት ቢንት አቢ ዙአይብ የምትባል እንስት ታሳድጋቸው ዘንድ ተሰጣት። የታሪክ ጸሐፊዎች እንደሚስማሙት ያኔ የበኒ ሰዕድ ቀዬ በድርቅ የተመታበት ዓመት ነበር። የእንስሳት ጋቶች ነጥፈዋል፣ አዝርዓቱ ደርቀዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐሊማ ቤት ካረፉበት እና ጡቷን መጥባት ከጀመሩበት ቅጽበት አንስቶ ግን የሐሊማ ቤት በበረከት ተሞላ። ፍየሎቿ ጠግበውና ጋቶቻቸው በወተት ተሞልቶ ይመለሱ ጀመር። በበኒ ሰዕድ መስክ ላይ እያሉ የተከሰተው የደረታቸው መቀደድ አላህ ለትልቅ ኃላፊነት እንደመረጣቸው የሚጠቁመው የነቢይነት ምልክት ነበር። አነስ ኢብኑ ማሊክ ረዲየላሁ አንሁ ዋቢ በማድረግ ሙስሊም እንደዘገቡት የአላህ መልእክተኛ በልጅነታቸው ዘመን ከሕፃናት ጋር በመጫወት ላይ እያሉ ጅብሪል ዓለይሂ ሰላም መጣና ያዛቸው፣ አጋደማቸውም፣ ደረታቸውንም ሰነጠቀው፣ ልቦናቸውንም አወጣው፣ የረጋ ደም የሚመስል ነገርም ከውስጡ አስወገደ። ይህ የሰይጣን ድርሻ ነው አለም። በወርቅ ሰሐን ውስጥ አድርጎ በዘምዘም ውሃ አጠበው። ከዚያ እንደነበረ ጠገነውና ወደ ቦታው መለሰው። ልጆቹም ወደ ሐሊማ ቤት እየሮጡ ሄደው ሙሐመድ ተገደለ በማለት ተነገሩ። ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ፊት ገርጥቶ አገኙት። አነስ የዚህን ክስተት ፋና ከነቢዩ ደረት ላይ አይቻለሁ ሲሉ ተናግረዋል። ከልባቸው ውስጥ የረጋ ደም የሚመስል ነገር መወገዱ እርሳቸውን ከልጅነት አጓጉል ባህሪያት አርቆ ቁም ነገረኛ፣ ጽኑ፣ ሚዛናዊና ውብ ባህሪያትን የተላበሱ ለማድረግ ነው። አላህ በጣም እንደሚጠብቃቸውና እንደሚንከባከባቸው ሰይጣንን እርሳቸውን የመተናኮል አቅም እንዳይኖረው መደረጉን ለማመልከት ጭምር ነው። ይህ ክስተት ሐሊማ ሕፃኑን ወደ ቤተሰቦቹ እንድትመልስ ምክንያት ሆነ። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ዕድሜ 5 ነበር። 6 ዓመት ሲሞላቸው እናታቸው አሚና ሞተች። አያታቸው ሊያሳድጓቸው ወሰዷቸው። 8 ዓመት ሲሞላቸው አያታቸው ሞቱ። የማሳደጉንም ኃላፊነት አጎታቸው አቡ ጣሊብ ወሰዱ። የላቀ ዕጣ ፋንታ። 12 ዓመት ሲሞላቸው አጎታቸው አቡ ጣሊብ ወደ ሻም ለንግድ እርሳቸውን አስከትለው ወጡ። ቅፍለቱ በስራ በተባለ ቦታ ላይ ሲያርፍ ቡኸይራ የተባለን አንድ መነኩሴ ለመጎብኘት ጎራ አለ። ሰውየው የክርስትና ሃይማኖትና መጽሐፍት አዋቂ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በትኩረት አስተዋላቸው፣ በጥንቃቄ አጠናቸው፣ አናገራቸውም። ከዚያም ወደ አቡ ጣሊብ በመዞር ይህ ልጅ ምንህ ነው አላቸው።
ልጄ ነው አሉት። አቡ ጣሊብ በጣም ስለሚወዷቸው ልጄ በማለት ነበር የሚጠሯቸው። ቡሀይራም ልጅህ አይደለም፣ የዚህ ልጅ አባት በሕይወት ሊኖር አይችልም ሲል ተናገረ። አቡ ጣሊብም የወንድሜ ልጅ ነው አሉ። አባቱ ምን ሆነ ሲል ጠየቃቸው። ተረግዞ እያለ ሞተ አሉ። እውነት ብለሃል፣ በአስቸኳይ ወደ ሀገሩ ይዘኸው ተመለስ፣ አይሁዶች እንዳያገኙት ተጠንቀቅ። በአላህ እምላለሁ ካገኙት ይተናኮሉታል፣ ለታላቅ ደረጃ የሚበቃ ልጅ ነው አላቸው። አቡ ጣሊብም ፈጥነው ወደ መካ መለሱት። እንጀራ ፍለጋ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርሱ እንጀራ ፍለጋ መሮጥ ጀመሩ። ፍየል ጥበቃ የጥረታቸው መጀመሪያ ነበር። በኋላ ላይ ለመካ ሰዎች በቀራሪጥ ወይም መጠነ ትንሽ ክፍያ ፍየል እጠብቅ ነበር ሲሉ ተናግረዋል። ኢንሻአላህ በአላህ ፍቃድ ክፍል 2ን እንቀጥላለን። እስከዛ የአላህ ሰላምና እዝነት ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።